عن العباس بن عبد المطلب رضي الله عنه قال፣ ዓባስ ብን ዓብዱልሙጠሊብ አላህ መልካም ስራውን ይውደድለትና እንዲህ ይለናል። قلت يا رسول الله፣ አንቱ የአላህ መልእክተኛ ሆይ አልኳቸው ይላል። علمني شيئا أسأل الله عز وجل፣ አላህ ስብሓነሁ ወተዓላን ልጠይቀው የሚገባ የሆነን ነገር አስተምሩኝ አልኳቸው ይላል። قال ረሱል ሰለላሁ ዐለይሂ ወሰለም መለሱለት፣ سل الله العافية፣ አላህ ስብሓነሁ ወተዓላን ዓፊያን ጠይቅ አሉት። فمكثت أياما፣ ብዙ ቀናቶችን ቆየሁኝና ከዛም ثم جئت፣ ከዛም ተመልሼ መጣሁኝ። فقلت አልኳቸው፣ يا رسول الله፣ አንተ የአላህ መልእክተኛ ሆይ፣ علمني شيئا أسأله الله፣ አላህን የምጠይቅበት የሆነን ነገር አስተምሩኝ አልኳቸው። በድጋሚ በሌላ ጊዜ መጥቼ አለ። فقال لي፣ ለእኔም አሉኝ ረሱል ሰለላሁ ዐለይሂ ወሰለም፣ يا عباس፣ አንተ ዓባስ ሆይ፣ عم رسول الله፣ አንተ የአላህ መልእክተኛ አጎት የሆንከው ሆይ፣ سل الله العافية في الدنيا والآخرة፣ በዱንያም በአኺራም ዓፊያን ከአላህ ጠይቅ በማለት መለሱለት ረሱል ሰለላሁ ዐለይሂ ወሰለም። ሰሒሑል አልባኒ፣ ኢማሙል አልባኒ ሰሒሕ ነው ያሉት ሐዲስ ነው። عن رفاعة بن رافع رضي الله عنه قال፣ ሪፋዓ የተባለው ታላቅ ሰሓቢ አላህ መልካም ስራውን ይውደድለትና እንዲህ ይለናል። قام أبو بكر الصديق على المنبر፣ ሚንበር ላይ አቡበክርን ስዲቅ ቆሙ ይለናል። ثم بكى፣ ከዛም በኋላ አለቀሱ። فقال፣ ከዛም አሉ፣ قام رسول الله صلى الله عليه وسلم፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም እኮ ቆመው ነበረ። عام الأول على المنبر፣ እዚህ ሚንበር ላይ እኮ የመጀመሪያው ዓመት ጊዜም ቆሞ ነበረ ረሱልም። ثم بكى፣ ከዛም አልቅሰዋል አለ አቡበክር። فقال፣ ከዛም ብለዋል፣ أسأل الله العفو والعافية፣ ይቅርታና መሀርታና ዓፊያን አላህን እጠይቃለሁ ብለዋል ረሱል ሰለላሁ ዐለይሂ ወሰለም ይለናል አቡበክር። فإن أحدكم لم يعط بعد اليقين፣ ከየቂን ከእውነተኝነት በኋላ ማንኛውም ሰው እኮ ሊሰጠው አይገባም። خير من العافية፣ ከዓፊያ የተሻለ የሆነን ነገር ሊሰጠው እኮ አንድ ሰው አይችልም አሉ። قال شيخ الأልባኒ رحمة الله عليه፣ ሼኹል አልባኒ እንዲህ ይላሉ፣ فالعفو፣ ዓፍው ማለት እኮ هو أن يعفو الله عز وجل፣ አላሁ ዐዘ ወጀል እኮ ይቅር ሊል ነው። عن ذنوبنا وعن آثامنا፣ ከስህተቶችና ከወንጀሎቻችን ይቅር ሊለን ነው። ዓፍው ማለት ይህ ነው ይለናል። ወአላ የእኹዘና ቢመጅተረሕና፣ በተሳሳትናቸው ባጠፋናቸው ጥፋቶች አላህ እንዳይዘን የምንጠይቅበት ነው። ዓፍው ማለት ይህ ነው። ወቅተረፍና ሚነ ዙኑቢ ወልአታም፣ ከወንጀሎች ከስህተቶች የሰራናቸውን መጥፎ ጸያፍ የሆኑ ነገሮችን ይቅርታ ማለት ነው ዓፍው ማለት። ذلك لأن الإنسان مهما سما وعلا፣ ከፍ ባለና በጨመረ ቁጥር እኮ የሰው ልጅ ومهما حاول أن يتطهر ويتنزه من الذنوب፣ ከወንጀል ቢጸዳ ከወንጀሎች ቢርቅ ምንም ያክል ትግል ቢያደርግ እኮ فلا بد أنه واقع፣ እሱ መውደቁ እኮ በፍጹም ቅሮት የለውም። في شيء منها፣ ከዛች ወንጀል በትንሹም ቢሆን መውደቁ እኮ አይቀርም። فإن الله عز وجل፣ አላሁ ዐዘ ወጀል ደግሞ إن لم يعامله بعفوه ومغفرته፣ በይቅርታውና በመሃርታው አላህ ስብሓነሁ ወተዓላ ያንን ሰው ካልተሳሰበው هلك هذا الإنسان፣ ይህ ሰው ጠፊ ሊሆን ይችላል። لأنه آثم ولا بد من ذلك፣ ይህ ሰው ተሳሳች ወንጀለኛ ነው፣ ከዚህ ደግሞ ፈጽሞ አያመልጥም። كل بني آدم خطاء፣ የሰው ልጅ በጠቅላላ ይሳሳታልና ማለት ነው። ثم أتبع ذلك السؤال أيضا፣ ከዛም መለስ ብሎ እንደገና ደግሞ አስከተሉ ሌላን ጥያቄ አላህን እንድንጠይቅ። العافية፣ ዓፊያ የምትለዋን ቃል ደግሞ አላህን እንድንጠይቅባት አስከተሉልን ረሱል ሰለላሁ ዐለይሂ ወሰለም። ፈልዓፊያ፣ ዓፊያ ማለት እኮ ሁወ ሰላም፣ ሰላም መሆን ነው በዱንያ። ስለዚህ ስትጠይቁ ሰሉላህ አልዓፍወ ወልዓፊያ፣ አላህ ይቅርታ እንዲያደርግላችሁና እንዲሁም በዲናችሁም በዱንያችሁም ሰላምን እንድታገኙ ዱዓ አድርጉ በማለት ረሱል ሰለላሁ ዐለይሂ ወሰለም አስተማሩ። ነዓም በዚህ ዘመን፣ ነዓም አሁን ባለንበት ሁኔታ ላይ ደግሞ በይበልጥ ይሄ ዱዓ ያስፈልገናል። አላሁመ ኢና ነስአሉከ አልዓፍወ ወልዓፊያ ፊ ዲኒና ወዱንያና ወኡኽራና ያ ረበል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።